ተወዳድረው ለእያንዳንዳቸው 10 10 ሚሊዮን ብር ሽልማት ለመስጠት እንግዲህ በበሻቱ ቶለማርያም የማስታወቂያ ድርጅት ጋር በመተባበር ያዘጋጁት ትልቅ መድረክ አለ።
ይህንን 20 ሚሊዮን ገንዘብ ማን ይሸልም ብላችሁ ታስባላችሁ? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ዛሬ ላይ ትልቅ ሽልማት መጥቷል። ይህ ሽልማት ማን መውሰድ አለበት? ይህንን ሽልማት ማን ማግኘት አለበት? ለማንስ ቢሰጥ መልካም ነው? ለማንስ ይገባዋል? የሚለውን እንግዲህ በእናንተ ምርጫ 20 ሚሊዮን ገንዘብ ተዘጋጅቷል። እንግዲህ አንቴክስ ኢትዮጵያ የተሰኘው ዓለም አቀፍ ድርጅት ከሰላምና ኢኮኖሚ አኳያ ለሀገራችን ኢትዮጵያ የራሳቸውን በጎ አሻራ ላሳረፉ ባለውለታ ስብዕናዎች እውቅና ለመስጠት ለሁለቱም ዘርፍ ተመራጮች 10 10 ሚሊዮን ብር፣ በጥቅሉ 20 ሚሊዮን ብር ለመሸለም በዝግጅት ላይ ይገኛል። ለዚህ ክብር ደግሞ ይሄ ገንዘብ ይገባቸዋል ብላችሁ የምታሰቧቸው ሰዎች ደግሞ በእናንተ ምርጫ ማን ነው? እነዚህ የሚመረጡ ሰዎች ወይም ደግሞ ተሸላሚ የሚሆኑ ሰዎች መስፈርቱ ምንድን ነው የሚለውን ደግሞ ይሄንን እዚህ ጋር ያስቀመጥኩላችሁ መስፈርቱን የሚያሟሉ ይሄንን ገንዘብ 10 10 ሚሊዮን ተሸላሚ ናቸው። እናንተ ደግሞ በእነዚህ ለማን ይገባቸዋል የሚለውን ደግሞ እናንተ አስባችሁ እንግዲህ ስልክ ቁጥር እንዲሁም ደግሞ የተለያየ የ social media የምታገኙበት እዛ ምርጫችሁን የምታስቀምጡበት address ተቀምጧል። እኔም ባጭሩ እዚህ ጋር አስቀምጥላችኋለሁ እና ይህንን ገንዘብ ለማግኘት ተሸላሚ የሚሆኑበትን መስፈርቱን ከ1 እስከ 9 የተቀመጠ መስፈርት አለ። እዚህ ጋር በምስሉ ላይ የምትመለከቱት ነው። እንግዲህ አንደኛው በአመለካከቱ፣ በንግግሩ፣ በአኗኗሩ ሰላምን ከፍ የሚያደርግ ነው። ሁለተኛ ደግሞ ለሰብአዊ መብት መከበር ግድ የሚለው ነው። ሶስተኛ ደግሞ ዋጋ ከፍሎ በህብረተሰብ መካከል እርቅን ለማውረድ የሰራ ነው። አራተኛ ደግሞ ይቅርታን እየኖረ ይቅርታን የሰበከ ነው። አምስተኛ ደግሞ የኃይል አማራጭን የማይደፍር ነው። ይቅርታ። ስድስተኛ ደግሞ ለሀገር ለወገን ሰላም እንደ ግል ህይወቱ ደግሞ ትኩረት የሚሰጥ ነው። ሰባተኛ ደግሞ መልካም አስተዳደርን የሚያበረታታና ለድሆች መብት የሚሟገት ነው። ስምንተኛ ደግሞ ቀና አመለካከት የሰበከ፣ መልካም ነገርን የሰበከ፣ ጥሩ ነገርን የሚሰብክ ማለት ነው። ዘጠነኛ ደግሞ የጾታ እኩልነትን ያበሰረና ጾታዊ ጥቃትን የሚጸየፍ ወይም ደግሞ የሚጻረር ነው። እንግዲህ እነዚህ መስፈርትን የሚያሟላው ሰው 10 ሚሊዮን ገንዘብ ይሸለማል ተብሏል። እና ለዚህ ማን ነው ይሄንን የሚያሟላው፣ ይሄንን መስፈርት የሚያሟላው ማን ነው ብላችሁ እናንተ ታስባላችሁ? በእኔ ምርጫ ከሆነ ኡስታዝ አቡበክር አህመድ ራሱ ይሄንን ምርጫዎችን ያሟላል ብዬ አምናለሁ። ሁሉንም ነገር በሚያስተምራቸው ትምህርቶች እኩልነትን፣ ሙስሊም ሁን ክርስቲያን ሁን የፈለግከውን እምነት ተከተል፣ እኩልነትን ይሰብካል። የሰውን ልጅ በእምነቱም ሆነ በብሔሩም በምኑም ሊገፋ አይፈልግም። በእኩልነት ነው አይን የሚያየው ማለት ነው። ለሰብአዊ መብት መከበርም ግድ ያለው ሰው ነው። እንደገና ዋጋ ከፍሎ በህብረተሰብ መካከልም እርቅን ለማውረድ የሚሰራ ነው። ይቅርታን እየኖረ ደግሞ ይቅርታንም የሚሰብክ ጀግና ኡስታዛችን ነው። የኃይል አማራጭንም ደግሞ የኃይል አማራጭንም የማይደፍር ነው። እነዚህ ከመንግስት ጋር እንዲሁ ከተለያየ ሰው ጋር የኃይል ቃላቶችንም ሆነ አማራጮችንም አይደፍርም። ለሀገርና ለወገን ደግሞ ሰላምን እንደ ግል ህይወቱ ደግሞ ትኩረት የሚሰጥ ነው። ለግል ህይወቱ፣ ለሀገር ለወገን ደግሞ ሰላምን የሚሰብክና ሰላምን የሚያስተምር ነው። ሌላ ደግሞ መልካም አስተዳደርን የሚያበረታታና ለድሆች መብት የሚሟገት ነው። ይሄም የእሱ ባህሪ ነው እና ቀና አመለካከት ደግሞ የሚሰብክ ነው። ሁላችሁ የምታውቁት ነው። ቀና አመለካከትን ይሰብካል። ዘጠነኛ ደግሞ የጾታ እኩልነትን ያበስራል። የጾታ ጥቃትንም ደግሞ በሚገባ ይጻረናል፣ ይጠየፋል ማለት ነው። እና ይህ ለእሱ አይገባውም ብላችሁ እናንተ ታምናላችሁ፣ ታስባላችሁ። ለእኔ ግን ይህ ሽልማት ለሱ ይገባዋል ብዬ አስባለሁ። የሁለተኛው ተሸላሚ እንግዲህ አንደኛው ይሄ የ10,000 ብሩ ነው። እንደገና ደግሞ የ10,000 ብሩ ተሸላሚ ምን አይነት ሰው ነው የሚለውን ደግሞ ምን አይነት መስፈርት አለው የሚለውን እኔ እመለስበታለሁ። ትንሽ ስለዛ ሰው ደግሞ ኡስታዛችን ይነግረንና ከዛ በኋላ ተመልሼ እመጣለሁ እኔ።
በሁለተኛ ደረጃ በኢኮኖሚው ዘርፍ ነው። አንድ ሀገር እንግዲህ ከፍታዋ ከሚገለጽባቸው ከሰላም ጎን ለጎን ማህበረሰብ መካከለኛ የሆነ ገቢ፣ የተሻለ የሆነ ኑሮ፣ የተመቻቸ የሆነ የኑሮ ዘዬ መኖር የሚችልበትን ስርዓት መፍጠር ነው። ለዛም ከራሳቸው አልፈው ለማህበረሰብ ተስፋ የሚሆን የስራ እድልን ያመቻቹ፣ የፈጠሩ፣ ሰዎች እንዲጠቀሙበት ያደረጉና ሀሳባቸው ጎልቶ ገዥ ሆኖ ወጥቶ ለማህበረሰብ መለወጥ ከራስም አልፎ ለሌሎች መትረፍ የቻለ የፋይናንስ የኢኮኖሚ ሀሳብን ያቀረቡ ሰዎች ነው። እነሱም በዝርዝር ከ1 እስከ 9 የሚጠቀስ መገለጫዎችን ያሟሉትን ሰዎች መጠቆም ትችላላችሁ።
እንግዲህ ከ1 እስከ 9 የሚያስፈልጉ መስፈርቶች፣ አንደኛ ከትንሽ ተነስቶ በራሱ ጥረት የተሻለ ደረጃ ላይ መድረስ የቻለ ነው። ሁለተኛ ለብዙዎች የስራ በር የከፈተ ወይም የስራ እድል የከፈተ ነው። ሶስተኛ ደግሞ entrepreneurship የተካነ፣ አራተኛ ደግሞ ህዝብን ሀገርን ለመጥቀም የሚሰራ ነው። አምስተኛ ደግሞ ካፈራው ሀብት ማህበራዊ ኃላፊነቱን የሚወጣ ሰው ነው። ስድስተኛ ደግሞ በስራ ትጋቱ ለብዙዎች ተምሳሌት ወይም ምሳሌ የሚሆን ነው። ሰባተኛ ደግሞ እውቀቱን ልምዱን ለትውልዱ ለማካፈል የማይሰስት ነው። ያው አንዳንድ ሰዎች እውቀትን ልምዳቸውን ለሰዎች ማካፈል አይወዱማ። ይሄ ደግሞ መስፈርቱን የሚያሟላው እንግዲህ ከሰራው ስራ ማካፈል የሚወድ ነው። ስምንተኛ ደግሞ የአረንጓዴ ኢኮኖሚ አስፈላጊነት በደንብ የተረዳ። ሰባተኛው የዲጂታል ኢኮኖሚ ጥቅም የሚያውቅ ነው። ይሄንን መስፈርት የሚያሟላ በእናንተ እይታ ማን ነው? ይህንን 10 ሚሊዮን ገንዘብ ይሸለማል ማለት ነው። ይሄንን እንትን ብላችሁ ይሄንን ሰው የምታውቁት እንግዲህ በምርጫችሁ በሚመረጥበት እንትን ደግሞ ሞልታችሁ ይሄንን ሰው እንግዲህ እንድትመርጡ ማለት ነው። ይህ ምርጫ ለእናንተ ማን ነው? እኔን ብትጠይቁኝ ግን ፌስቡክ ላይ ብዙ ተከታዮች ያሉት ቤልጄን የሚባል አንድ ወንድማችን አለ። እጅግ በጣም ለብዙዎቹ የስራ እድል እየከፈተ ያለ፣ እንዲሁም ደግሞ ሀሳቦችን የስራ ስራ እንዴት መስራት እንዳለባቸው፣ ምን መስራት እንዳለባቸው ከብዙዎች ሀሳብ እንትን እንዲሉ share እንዲደረግላቸው የሚያበረታታና ራሱም share እያደረገ ለብዙ ወገኖቻችን እየጠቀመ ያለ ወጣት ነውና ይሄ ለሱ ይገባዋል የሚል ሀሳብ አለኝ፣ በእኔ ምርጫ ማለት ነው። በእናንተስ ማን ነው ይሄ ይገባዋል የምትሉት ማን ነው? ሁለቱንም ደግሞ ማሟላት ይችላል ብላችሁ የምታስቡት እንደዛ አይነት ሰው ከተገኘ ደግሞ እንግዲህ 20 ሚሊዮኑን ገንዘብ ተሸላሚ ነው ማለት ነው። ስለዚህ ይህንን መስፈርት አሟልቶ ተሸላሚው ማን ነው? ለህዝቡ ነው እንግዲህ ምርጫው የተሰጠው ማለት ነው። ይሄንን ደግሞ መርጣችሁ ማን እንደሆነ ታሳውቃላችሁ ማለት ነው። ይሄንን መልካም ስራ የሚሰሩ፣ ለሰዎች የሚጠቅሙ፣ ለማህበረሰብ መልካም ነገርን ለመስራት ጥሩ ደረጃ እንዲደርስ የሚተጉ ሰዎችን መሸለም አለብን፣ ማበረታታት አለብን ብለው ተነስቷሉ። ስለዚህ መልካም የሚሰሩ ሰዎች ምንጊዜም ያው መልካምነታቸው ወይ ከሞቱ በኋላ፣ ይቺን ዓለም ከለቀቁ በኋላ ነው ዝናቸውን ጥሩ ነገራቸው የሚወራውና መልካም ሰዎቹ በህይወት እያሉ መልካም የሰሩት መልካም ስራ ለማህበረሰቡ እንደሚጠቅም ግልጽ ተደርጎ አሁኑ እንዲያውቁና በዚህ ሽልማት እንዲሸለሙ እንግዲህ ይሄ ነገር ተዘጋጅቷል። ቤተሰቦቼ እንግዲህ የእናንተ ምርጫ በ like ታሳያላችሁ፣ በ comment ታሳያላችሁ፣ እንዲሁም በተቀመጡት በምርጫ ቦርዶች፣ በስልክ ቁጥሮች፣ በተለያየ የ website address ኦች አሉ። በእነሱ ማስቀመጥ ትችላላችሁ። እንግዲህ የኔ ምርጫ እነዚህ ናቸው። ይመቻችሁ ቤተሰቦቼ። በተለይ ኡስታዞችን መምረጣችሁ እንዳትረሱ። ሰላምና መልካም ነገርን ከመስበክ ወደኋላ አይሉም። እናመሰግናለሁ ቤተሰቦቼ። ያው ስለተከታተላችሁኝ የዛሬ ቆይታ ይህን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።